ቅዳሜ ከሰዓታችን እንደቀጠለ ይገኛል። በእንግዳ ሰዓት ላይ ነን። እንግዲህ ሰሞኑን በህፃን ሄቨን ጉዳይ በማህበራዊ ሚዲያ፣ በሀገር ውስጥ ሚዲያዎች እንዲሁም ደግሞ በውጭ ሚዲያዎች ጭምር የተነሳ ጉዳይ አለ። ሁላችን የምናውቀው ያስቆጨን ያዘንበት ጉዳይ አለ። ይህንን ጉዳይ መነሻ አድርገን ነጋችን ደግሞ ምን መሆን አለበት?
እስኪ መጀመሪያ ትዕግስት፣ አንቺ ጋር የሚመጡ እንደዚህ አይነት ጉዳዮች አሉ አይደል? ታውቂያቸዋለሽ እንደዚህ አይነት ሰዎች ምንድን ነው ምክንያታቸው? ከምን መጥተው ነው እዚህ ጋር የሚደርሱት? ጥቂት እንደው አንቺም ከምታውቂው ታሪክ ተነስተን ከዛ እንጀምር እስኪ።
የዛሬ ይመስለኛል 10 ዓመት ምናምን ቢሆነው ነው፣ ሩቅ ጊዜ ነው። ህፃናትን ስታዩ sexual urge የሚሰማችሁ ሰዎች ካላችሁ ባካችሁ እስቲ text አድርጉልን አለን እና ፕሮግራም ሰርተን ወጣን። እንግዲህ ይሄን ስንሰራ አንድ ሰው ሁለት ሰው ምናምን ብናገኝ ብለን ነው፣ ጥቂት ሰው ብለን ነው። ማመን ከምትችሉት በላይ ማአት text ገብቶልናል። ይሄ ነገር አለኝ፣ ይሄ ስሜት አለኝ፣ አሁን እኔም በቃ የምነሳሳው እንደዚህ አይነት ስሜት የሚሰማኝ ህፃናትን ስመለከት ነው፣ እፈራለሁ። ያው አንዳንዱ ፍርሃት ነው፣ አንዳንዱ ደግሞ ቁልጭ ያለ ነገር አለ ማለት ነው። ቢሮ መምጣት የምትችሉ ሰዎች ካላችሁ ባካችሁ ቢሮ ኑ አልናቸው። በእርግጥ እኛ በቢሮ ደረጃ ብቻ አንረዳም፣ አይረዱም እነዚህ ሰዎች። Psychotherapy ወይንም ይሄ ምክክር አገልግሎቱና medication በመድኃኒትም መደገፍ አለበት፣ disorder ስለሆነ፣ መዛባት ስለሆነ ማለት ነው። So እንግዲህ ይሄ ነበረኝ experience የዛሬ 10 ዓመት አስራ ምናምን ዓመት ማለት ነው። ሌላው ደግሞ እንደገና በተጨማሪ እኛ ቢሮ የሚመጡ ሰዎች እንደ ደንበኛ የማገኛቸው በተለያየ ምክንያት በጭንቀትም በድባቴም ነው የሚመጡት። ግን አብዛኛውን ሴቶች ናቸው ደንበኞች የገጠመኝ ሆኖ ግን በህይወታቸው አንዴም ወይም ሁለቴም ከዛም በላይ ወሲባዊ ትንኮሳ ተደርጎባቸዋል፣ በቅርብ ሰው ማለት ነው። ለወላጆቻቸው ራሱ ተናግረው ዝም በሉም የተባሉም አሉ ማለት ነው፣ ይሄ ነገር እንዳይወጣ። So የሄቨን ጉዳይ አደባባይ ማለት ከባድ ጉዳይ ነው። ህይወቷም አልፏል ይቺ ህጻን ልጅ። ግን ምንድነው እኔም ባለፉት አመታት እኔም የስራ ባልደረቦቼ እንዲህ አይነት ጉዳይ ስንሰማ ነው የምንኖረው፣ በየጊዜው ነው የምንሰማው ማለት ነው። በተለይ ደግሞ የደረሰባቸው ሰዎች ማለት ነው። አሁን በአጠቃላይ ስትይኝ ምንድነው አለ፣ በጣም አለ፣ በደንብ አለ። ግን ምንድነው ጉዳዩን እንትን አደረግነው፣ አገለልነው እና የሆነ ደበቅነው እና አንድ corner ላይ ያስቀመጥነው። ምክንያቱም በባህልም በሃይማኖትም ይሄ ነውር ነው፣ ተቀባይነት የለውም።
ነውር
ሳይንሱም የሚያስቀምጠው ማለት ነው። በተለይ DSM-5 አሁን ላይ genetic ሊሆን ይችላል፣ በዘር ሊሆን ይችላል ችግሩ መነሻ፣ በባህሪም ሊሆን ይችላል፣ ወይም በልጅነት developmental። ይሄ ማለት በጣም በልጅነታችን አነሳሳችን በጣም rough ከሆነ፣ ከባድ ከሆነ ለእንዲህ አይነት ሰዎች ይህንን ሊያጠቁ ይችላሉ። አንዳንድ ጊዜም በልጅነታቸው በጣም በለጋ እድሜያቸው የተጠቁ ሰዎች ይህንን ነገር የመፈጸም እድል ሊኖራቸው ይችላል። ግን ሁሉም አይደሉም። ምክንያቱም አንዳንዴ ከህመም ታድጋለህ፣ ታድጋላችሁ። አንድ ሰው በጣም ስለተበደለ ወይንም ብዙ ጥቃት ስለደረሰበት ተሰብሮ አይቀርም። ከጥቃቱ ተነስቶ ያብባል። አንዳንድ ሰው ደግሞ ይሰበራል ማለት ነው። ለሁሉም አይደለም። ግን በልጅነት የደረሰ hormonal ለውጦችም ይህን ነገር ያመጣሉ ተብሎ ይጠበቃል ማለት ነው። ግን በአጠቃላይ ምንድነው እዛ ላይ የተቀመጠው criteria ው የሚያሳየው ተደጋጋሚ ለ6 ወር ያህል ይሄ ስሜት መነሳሳት ካለ፣ ህጻናትን እየተመለከቱ መቋቋም ካልቻሉ፣ በዚህ ምክንያትም ደግሞ በሚሰማቸው sexual urge ወይም ወሲባዊ መነሳሳት ምክንያት ደግሞ ስራ መስራት፣ አሁን concentrate ማድረግ፣ የዕለት ተዕለት ተግባራቸው ማድረግ ካልቻሉ በጣም በጣም በቃ በአስቸኳይ ድጋፍ ያስፈልጋቸዋል ማለት ነው። ህጻናቶችን ሳያጠቁ ማለት ነው። ይሄንን ብለው የሚታከሙ አሉ።
እንደዚህ አይነት ችግር ያለባቸው ሰዎች እንደ ችግር አይተውት፣ ህጻናትን ሳይ እንደዚህ ይሆናሉ፣ እንደ ችግር አይተውት መጥተው እንደው በትክክል ሕክምና ውስጥ ምንድን ነው፣ የትስ ነው መሄድ ያለባቸው? ምንድን ነው መደረግ ያለበት?
ሁላችንም እዚህ ያለነው ተመልካቾችም ልጆች አሉን፣ እኔም አሉኝ፣ እናንተም አላችሁና ነገ የትኛው ቤት እንደሚንኳኳ አናውቅም። ስለዚህ ችግሩን ለመፍታት አንድ ብቻ intervention ወይንም ደግሞ አንድ የችግሩን መፍቻ መንገድ ብቻ ያስፈልገናል ብዬ አላስብም። ሶስት፣ አራት፣ አምስት ማስቀመጥ አለብን ማለት ነው። ጥቃት የሚያደርሰው ሰው አንድ በጣም የሚያየው የራሱ criteria አላቸው። እንግዲህ ይሄንን ከየት አገኘሽው ብትሉኝ ምንም ጥናት ሰርቼ ሳይሆን አብሬያቸው ከሰራኋቸው ደንበኞቼ አግኝቼ አይቼ ነው። ምንድነው ልጁ ብቸኛ ነው ወይ? ልጁ ማንም የለውም ወይ? የልጁ emotional need ስሜታዊ ሁኔታ ተሟልቶለታል ወይ? ይሄ ደግሞ አንዳንዴ አይሳካም። ኢትዮጵያ ውስጥ እናቶች በጣም እንለፋለን። ይሄ ከጎኑ ማንም እንደሌለ ቤት ማታ ገብቶ የሚጠይቀው፣ የማያዋራው፣ እንዴት ነህ፣ ምን ተሰማህ፣ ደህና ነው ወይ፣ ደስተኛ ነው ወይ፣ ምንድን ነው የምትፈልገው? ይሄንን ስሜታዊን ፍላጎት የማይጠየቅ ልጅ ከሆነ በጣም ይመቻል። 'Cause lonely ነው፣ ብቻውን ነው፣ ለማጥቃትም በጣም ይመቻል ማለት ነው። ከእሱ ጋር እንግዲህ ተያይዞ ብቸኝነቱ ብቻ ሳይሆን ልጆቹ የሚጫወቱበት ቦታ እናቶቻቸው በጣም በስራ አባቶቻቸው ስለሚወጠሩ እዛው ሰፈር ውስጥ ነው፣ safe አይደለም።
በጣም ደህንነቱ የተጠበቀ አይደለም። እንዲያውም አንዳንዴ ምን እመኛለሁ መሰላችሁ፣ በየሰፈሩ ያሉ በጣም green area ዎች ምናምን ተብሎ ዝም ብሎ ታጥሮ የተቀመጡ ቦታዎች አንዳንዴ ሰርዶ ምናምን ምናምን በቅሎባቸው በጣም ነው ልቤን የሚነካው።
እየበቀለባቸው
ማለት እህል ይሰጣበታል፣ ልጆቹ አይጫወቱበትም በሚያሳዝን ሁኔታ። እሱ እንደሱ አይነት space ኦችን የልጆች መዋያ ቢሆን፣ እናቶቻቸው እንደዚህ ስራ የሚበዛባቸው ልጆች፣ አባቶቻቸው ስራ የሚበዛባቸው ልጆች በሚጠበቁበት ሁኔታ secured ሆኖ እንዲህ አይነት ሙያ ቢኖር እንደ daycare ብለን ይሄ የኔ እይታ ነው፣ የኔ ሀሳብ ነው።
ለእይታ ግልጽ በሆነ
እንግዲህ ከዛም ደግሞ በተጨማሪ ደግሞ እነዚህን ሰዎች ምን እናድርጋቸው? ሌላው ትልቁ መሆን ያለበት፣ ምክንያቱም ዛሬም ይሄንን የሚያስብ ሰው አለ፣ ወደድንም ጠላን። እንዲህ አይነት ሰው ደግሞ ስራ ያለው፣ ውሎ የሚገባ፣ ሀብት ንብረት የሚያስተዳድር፣ ተሰሚነት ያለው could be public figure ም ሊሆን ይችላል። በጣም አሁን ስጋቱ እሱ ላይ ነው፣ አስጊነቱ ማለት ነው። ምክንያቱም አብዛኛውን አብሬያቸው የሰራኋቸው ደንበኞች ጥቃት የደረሰባቸው ከየትም መጥቶ አይደለም፣ ከሩቅ ሰፈር ምናምን ከእንትን ሰፈር መጥቶ አይደለም፣
ወይም የሆነ አውሬ ምናምን ሆኖ አይደለም ስታዩ።
አይደለም፣ አይደለም። ሰው ብዙ የምናየው እኛ አለባበሳችን፣ የምትነጂው መኪና፣ የምትዩበትን ቦታ ነው። እዚህ ውስጥ ግን ምን እየተካሄደ እንዳለ አናውቀውም። እዚህ ውስጥ የሚካሄደውን ነገር በጣም ignore ማድረግ፣ ችላ ማለት የለብንም። እዚህ እነዚህን ሰዎች ደግሞ ምን እናድርጋቸው? ስለዚህ ለእነሱ intervention ብናዘጋጅ፣ እንዲህ አይነት ከአይምሮ ህመም ጋር፣ ከአይምሮ ችግሮች ጋር፣ መዛባት ጋር፣ ከስብዕና መዛባት ጋር የተገናኘ ሊሆን ይችላል። ችግር ያለባቸው ሰዎች እስቲ በዚህ መስመር ደውሉ። ልክ የነፃ ስልክ መስመር ቁጥሮች anonymous ሆነው ሳይታወቅ ሰዎች ነው ይሄ አለብኝ ብለው እርዳታ የሚያገኙበት ነገር ቢኖር እና እነሱን ሰዎች ብናግዛቸው። ምክንያቱም እዚህ ጋር በጣም የ psychiatrist ኦች፣ የስነ አእምሮ ባለሙያዎች involvement በጣም በጣም አስፈላጊ ነው። ምክንያቱም ትልቁ ችግሩ ምን መሰለችሁ? Sexual urge አለ፣ ይሄ ፍላጎቱ አለው እና ፍላጎቱን በየትኛው መልኩ regulate ማድረግ አይችሉም፣ መቆጣጠር አይችሉም ማለት ነው። ስለዚህ በጣም በመድኃኒትም በ psychotherapy ም በምንም ታግዘው በጣም መስራት አለባቸው። Empathy ው እንዲመጣ፣ የልጆቹን ስቃይ እንዲገባቸው፣ የልጆቹ ችግር ጫማ ውስጥ ወይም ልጆቹ ጫማ ውስጥ ቆመው እንዲያዩት፣ empathy ው እንዲመጣ በጣም integrated የሆነ ሁሉን አቀፍ ስራ መስራት አለብን። እዚህ ጋር በህጉ መሰራት ያለበት በህጉ ይሰራል። እዚህ ጋር ደግሞ ወላጆች ማድረግ ያለባቸውን ያደርጋሉ። ምናልባት ከፈቀዳችሁልኝ እዚህ ጋር በጣም ይጠቅማል ብዬ ስለማስብ ማለት ነው። አንዳንዴ አጥቂው ቅድም lonely የሆነ ልጅ ይፈልጋል ብያቸዋለሁ። ብቻውን የሆነ ግን ብቻውን መሰላችሁ አንዳንዴ ወላጅ አለም የለም። አንዳንድ ሰዎች አለን ወላጆች በጣም ለውጭ ሰው በጣም መልካም የሆንን፣ የፈለገውን ነገር የምናደርግ፣ የምንሽቆጠቆጥ፣ ለልጆቻችን ግን የዛን አንድ አራተኛ የማንሰጥ፣ even ለቤተሰባችን የማንሰጥ ማለት ነው። People pleaser ይባላል። ወይም ሰውን ለማስደሰት የቆምን ሰዎች አለን። እሱ ደግሞ በጣም ለአጥቂ በጣም ጥሩ ነው። ምክንያቱም ምሳሌ አንድ ብቻ ብዙ client ኦቼ ብሎኛል፣ እናቴ ወይም አባቴ እንግዳ ሲመጣ ደስ ይላታል። እኔ እኛ ቤት እንግዳ ሲመጣ ቲጂ ደስ ይለናል። ለምን? እናቴ የምትደሰተው እንግዳ ሲመጣ ነው። ቡና ይፈላል፣ እጣን ይጨሳል። እናቴ በጣም ትስቅና ልክ እንግዳው ሲሄድ ፊቷ ውድቅ ይላል። አንድ ሰው አይደለም እነግርሽ፣ በጣም ብዙ ሰዎች ማለት ነው ብለውኛል። ግን imagine ከክፍለ ሀገር የሚመጣው ሰው ሊሆን ይችላል ይህንን ልጅ attack የሚያደርገው ወይንም abuse የሚያደርገው፣ ጥቃት የሚያደርስበት ሰው። እንዳልኩሽ አጥቂዎች በጣም ሳይኮሎጂ ያያሉ። የቤትሽን dynamic፣ የቤታችሁን dynamic በጣም ይመለከታሉ። ስለዚህ አሁን ምንድን ነው የሚረዳው? እናትየው ከውጭ ለመጣ ዘመድ ወይም ከውጭ ለመጣ ጎረቤት በጣም ልዩ ፍቅር፣ ልዩ ትኩረት፣ ልዩ እምነት አላት ከልጇ ይልቅ። ስለዚህ ልጅ ምን ብሎ ማሰብ ይጀምራል ቤቱ ሲያድግ፣ እኔ ለካ value የለኝም፣ እኔ ዋጋ የለኝም፣ እኔ ጥቅም የለኝም ብሎ ነው የሚያስበው። ይሄ በጣም ይመቻል አጥቂ። በጣም ብዙ የተነኩ ልጆች አሉ ከመደፈራቸው በፊት። በጣም ማለት አጥቂው ደስ በማይል አስተያየት የሚያያቸው፣ የሚጎትታቸው፣ የሚነካቸው አሉ። እንደዛ እያደረገ ግን ለእናቷ መንገር አትችልም። ምክንያቱም እናትየዋ የምትደሰተው እንግዳ በጣም ሲመጣ ነው። እባካችሁ እንደ ወላጅ ሁላችንም people pleaser የሆንን ሰዎች፣ ለሰው በጣም ከውጭ የምንጨነቅ፣ ቤት ውስጥ ደግሞ ልጆችን ቤተሰባችን የረሳን ሰዎች በጣም በጣም መጠንቀቅ አለብን ብዬ አስባለሁኝ።
በገጠር ደግሞ ብዙ የማይነገሩ ብዙ ታሪኮች ይኖራሉ።
በጣም።
ለምን አንደርሳቸውም? እኛም አንደርሳቸውም፣ ማህበራዊ ሚዲያም ብዙም አያገኛቸውም። ሌላውም አይነት እንደዛው። ገጠር ያለው እኔ በጣም እንደውም ሰፊ ብዙ አይነት ነገር ያልተሰማ በየጓዳው ብዙ በጣም በጣም ብዙ አይነት ነገር ያለ ይመስለኛል። እና ለዛስ እዛ ገጠር ላለው
እኔ በጣም ይቻላል ብዬ አስባለሁ ዮኒ። ምክንያቱም የጤና extension ኦች አሉ። አሁን በጣም እኮ ተስፋፍተዋል። ጤና ተቋማቶች አሉ። እንዲያውም የስነ አእምሮ ሕክምና ከድሮ ይልቅ አሁን እየተዳረሰ ነው በተሻለ። አሁን ብትጠይቀኝ mental health በአጠቃላይ የአእምሮ ጤና በጣም የተረሳ፣ ደግሞ በጣም ይሄው ዋጋ እያስከፈለ በደንብ አድርጎ ማለት ነው።
ዋጋ እያስከፈለ በጣም ዋጋ እያስከፈለ።
ምናልባት ይሄ ልጆችን የማባቢያ መንገዶች ደግሞ ሌላው እድሉን የሚያሰፋ ይመስለኛል። አይደለም? እንደየእድሜው ቤት የማያገኘውን ከወላጆቹ የማያገኘውን ነገር በማድረግ አይደል? ከትንሹ ከከረሜላ ጀምሮ ቤተሰብ የቅርብ እይታ የቅርብ ክትትል ማድረግ አለበት የሚባለው ይሄም አንዱም ነገር ይመስለኛል። ማምን ሰጠው ራሱ እንደ ስጦታም ቢሆን ማባበያም ቢሆን ማን የሰጠ ብለን።
አሁን ችግሩ ዮኒ ቤተሰብ በጣም ደክሞታል በኑሮ። ጠዋት ወጥቶ ማታ ነው የሚገባው። ቤት ገብቶ እንጀራ የሚጋግር እናት አለች፣ ምግብ ለልጆቿ ትምህርት ቤት ሲከፈት የምትቋጥር፣ በጣም ብዙ ጫና ያለባቸው የህይወት እናቶችም አባቶችም አሉ።
የልጆቻችንን ስነ ልቦና ማየት እንደ ትርፍ ነገር አይተነዋል አደለ? መሰረታዊ ነገራቸውን፣ ምግባቸውን፣ ልብሳቸውን፣ ደብተራቸውን፣ የትምህርት ቤት ክፍያቸውን፣ የሰርቪስ ምናምን እንጂ ስነ ልቦናቸው ላይ ማየትን እንደ ትርፍ ነገር አይተነዋል ወይም ደግሞ አላሳሰበንም ማለት ነው። ስለዚህ አሁን
ሂሳብ ትምህርት ይበልጣል ከልጄ ስነ ልቦና የሂሳብ ትምህርት ይበልጣል። ሂሳብ ላይ 10 ከ10 ብታመጣ ይቀለኛል። እንደዛ ብለን ነው እንደ ወላጅ የምናስበው። እንግሊዝኛ ትምህርት ወይንም ይሄ ጂኦግራፊ ዝቅ ሲል እንደ እብድ ነው የሚያደርገን እንደ ወላጅ ማለት ነው። ትምህርታቸው ትምህርት አይጠቅምም እያልኩ አይደለም። ትምህርት ግድ መንገዳችንም ነው ለማደግ። ግን ከሱ እኩል ብናደርግ አሁን እኔ ብዙ አይደለም 30 ደቂቃ በቀን እላለሁኝ። 30 ደቂቃ የጨዋታ ጊዜ፣ ቀናችሁ እንዴት ነበረ? ምን አስከፋ? ምን ደስ አለሽ? ምን ዛሬ አስገረመሽ? ምን ዛሬ ግራ ገባሽ? አዎ ትምህርት እንዴት ነው ምናምን፣ ትምህርት ብቻ ሳይሆን ነው ዛሬ እንዴት ነበረ? ምን ነበረ ደስ የሚልሽ? High point ሽ ለአንቺ ዛሬ ምን ነበረ? ከእነንትና ጋር ገመድ ተጫወትኩ ሊሆን ይችላል። Low point ሽ ምንድን ነው? ወይ እንትና ጎረቤታችን እኮ እንዲህ አለች፣ ወይ ልጁ እንዲህ አደረገኝ ነው ያለኝ፣ ወይ እንደዚህ ቀሚስሽን ከፍ አድርጊ ያለኝ ሊሆን ይችላል። በእንደሱ አይነት conversation ኖች ከልጆቻችን ጋር ማሳለፍ እንችላለን። 20 ደቂቃ በቀን ውስጥ ከነሱ ጋር እየበላን ምራት ሊሆን ይችላል፣ ወይ ቡናችንን እየጠጣን ሊሆን ይችላል። አብረን ከሆነ activity ጋር integrate አድርገን ነው በጣም ማድረግ አለብን ማለት ነው።
ነውር የምንለው ባህል በራሱ በጣም የሚያስረን ይመስለኛል። ምክንያቱም የተጠቁ ልጆች ወይም ደግሞ የመጠቃት እድላቸው ከፍ ያሉ ወይም ደግሞ እንደዚህ ትኩረት የተደረገባቸው ልጆች ለወላጆቻቸው የመንገር ነገር በጣም ከባድ ይመስለኛል። አንድ ቅድም ያነሳሽው ነጥብ አለ። ወላጆች የሚቆጡ ከሆነ፣ እነዛ ልጆች የማያቀርቧቸው ከሆነ አንዱ መንገድ ነው። ግን የሚቀርቧቸውም ከሆነ ይሄ taboo የሚባል በጣም ነውር የሆነ area ስለሆነ የመናገር እድላቸው በጣም rare ነው ብዬ አስባለሁ።
በጣም
ይሄ ክፍትነት በጣም ያስፈልገዋል አይደል? በቤተሰብ ውስጥ በግልጽነት።
በጣም። እንደው ምናልባት ከጥቂት ሳምንታት በፊት እናንተ ጋር ነበርኩኛል። በምን ሆኛለሁ?
ምን ሆኛለሁ?
ያችን ልጅ እየሳልኳት ነው cover መጽሐፍ cover ላይ ያለችው።
ልክ አሁን ያልከው taboo ስላልከው ነውና በወንድሟ ነው ወሲባዊ ጥቃት የደረሰባትና ወንድሟ ደግሞ ይሄ በጣም ቤተሰብ ውስጥ ጎበዝ ተማሪ የሚባል፣ ይሄ በቃ ሜዳሊያ የሚያመጣ አሉ ልጆች አሉ፣ የቤተሰቡን ስም የሚያስጠሩ ሜዳሊያ በማምጣት ማለት ነው። በትምህርት ጎበዝ ናቸው። ኮሽታ የለም። እነሱ ልጆች ይከበራሉ።
የሜዳሊያው ልጅ ነው እሱ ልጅ።
የሜዳሊያው ልጅ ነው። ወንድሟ እንደዛ እሱ ነው ወሲባዊ ጥቃት ያደረሰባት ታላቅ ወንድሟ ማለት ነው። እና በጣም ልጅ ናት። በጣም በተደጋጋሚ ነው ጥቃት ያደረገባት። እዛ መጽሐፍ ላይ ተገልጿል። ታረግዛለች ማለት ነው። በጣም ጨነቃት። ምን ማድረግ እንዳለባት አታውቅም። ከዛ ለጓደኛዋ ስትነግራት እስቲ ቆይ አውሪው አባትሽን ምናምን ትላትና አባቷን ለማናገር ነው እንግዲህ እዛ መጽሐፉ ላይ ጠቀስ ነው፣ ግን በሌላ ሰው አድርጋ ነው። አባዬ የኛ ክፍል እኮ ተማሪ ነበረችና አረገዘች አለችው። ኧረ እባክሽ አሉ አባትየው። እና ምን አሏት ወላጆቿ? አይ ለወላጆቿ ነገረቻቸው። አባቷ ምን አሏት? አይ ምንም አሏትም፣ በቃ አይዞሽ ጉዳዩን ያው manage እናደርገዋለን አሉኝ። ስል ነገሩ ጥፋተኛ እሳቸው ናቸው፣ እኔ በሆን ቀድሜ ነበር ልጅቷን ምገላት አሉ ልጄ ብትሆን አስበኸዋል። ስለዚህ ያኔ በሯን ዘጋችሁ ማለት ነው። በ metaphor በምሳሌ ነው የምነግራችሁ። ይሄ ነገር ጨርሶ እኛ ቤት ውስጥ መወራት የለበትም ምንልም ደግሞ ወላጆች አሉን፣ ያስደነግጠናል። ከልጅቷ መደፈር በላይ ወላጅ shock አድርጎ እንዳይወጣ ተብሎ ብዙ የታፈኑ ሰዎች አሉ። አሁን እንደው የሄቨን ጉዳይ እንደው አጋጣሚ ፈጣሪ ብሎት ወጣ፣ ትልቅ ንቅናቄ ፈጠረ እንጂ ስንት ሴት አለ፣ ስንት ወንድ ህጻናቶች አሉ፣ ሴት ህጻናቶች አሉ። ዝም በሉ፣ ዋጥ አድርጓት፣ እንዳትተነፍሱ፣ የሚያስተዳድረን እሱ ነው፣ ብር የሚሰጠን እሱ ነው አሉ። ብዙ story ዎች በእርቅ ማዕድ በጣም ብዙ ሰምተናል ተብለው ዋጥ ደግሞ ያደረጉ አሉና አዎ ባህሉም flexible መሆን አለብን።
ችግሩም መፍትሄውም ያለው ወላጆች ጋር ነው። መፍትሄው ቁልፉ ያለው እኛ ጋር ነው፣ ልጆቻችን ላይ አይደለም። ልጆቻችንማ ገና እያዩት ነው፣ የማያውቁት ዓለም ነው፣ ገና እየለመዱት ነው እና እነሱ እንዳረግሻቸው ነው የሚሆኑት። እንዲህ እንድሰሚያቸው በሩን ከከፈትሽላቸው ይነግሩሻል። ልጆች በባህሪያቸው ድብቅ አይደሉም፣ ግልጽ ናቸው፣ አይዋሹም። ስለዚህ ከባዱ ስራ ያለው ቤተሰብ ጋር ነው።
ወላጅ ጋር ነው። እኔ ምንድነው በቃ ማዝነው አንድ ነገር የአንድ ሳምንት ጉዳይ ይሆናል። ሁሌ ይጀመራል፣ አይቀጥልም። ጥቂት ዓመታት ውስጥ ስንት ታሪክ ሰማን፣ ስንት ነገር አስተናገድን፣ እስከምን ድረስ ሄድን።
ውይ በጣም
ዝም አልልም። የሆነ movement ይጀመራል። የቱ ጋር ደረሰ? ገባሽ አይደል? አሁንም ሄቨን መነሻ ሆነችን። ይህንን የሚዘጋ እዚህ ጋር ደረሰን። እንግዲህ በቃ ከዚህ ቀደም ህፃናት ላይ በጣም ብዙ ነገር ሰማን እና አሁን እስከዚህ በኋላ እንዳይቆም ይሄ ነገር ምን እናድርግ?
አጥቂው ስነ ልቦና ምንድን ነው? ምንድን ነው ውስጥ ያለው ነገር፣ እያሰበ ያለው ነገር ምንድን ነው? ምን ያህል ነው ይሄ እርጁ እየተሰማው ያለው? ምን ያህል መቋቋም አቅቶታል? ምን ያህል ህጻናት ላይ ለማድረግ፣ ምክንያቱም ያንኛ 10 ዓመት በፊት የደረሰን text በቃ በጣም ሰፈሬ ውስጥ ሁሉ የማያቸው ህጻናቶች አሉ ሁሉ ያለን ሰው አለ እና እርዱኝ። እኔ ግን በጣም ያደነኩት ነገር እርዱኝ ሁሉ የሚል ሰው ነበረ እና መረዳት ፈልጎ ግን አፍሮ በቃ ይሄ ሰይጣናዊ ነገር ነው፣ ምን ብዬ ለጓደኛ ይነግረዋለሁ፣ እንደው በስማሚ የት ጋር ልሂድ ምናምን ብሎ በጣም የተጨነቀ ሰው ሊኖር ይችላል። እነሱ ሰዎች እንርዳቸው። መረዳት ያለበት ይረዳ። በሕክምናም በምንም በጸሎትም ይሁን በምንም ብቻ እንርዳቸው እነዚህን ሰዎች ባሉን resource ኦች። ሕክምናው በጣም ያግዛል ብዬ ስለማምን ነው። እነሱን እንርዳ። ከዛ ውጭ ደግሞ ለልጆቹ safe የሆነ environment በየሰፈሩ ትንንሽ ቦታዎች ካሉ ብንፈጥርላቸው።
ሄቨን መነሻ ሆነችን እንጂ የወንዶችም ጥቃት፣ የወንዶች ልጆች ላይ የሚደርሰውም ጥቃት በጣም ብዙ ነው።
በጣም።
ሰው ሁሉንም ያማከለ እንዲሆን ምናልባት እኔ የማስበው ይሄ peer የሆኑ እድሜያቸው አቻ አቻ እድሜ ላይ ያሉ ልጆች በነፃነት መጫወት ይችላሉ። ምናልባት ለእናት ለአባት ከመንገር ይልቅ ይሄ አሁን ትምህርት ቤቶች ያሉ ክለባት አንዱ በጣም ጠቃሚ ነገሮች ይመስለኛል። Girls club ምናምን የሚባሉ ክለባት ለምን ተመሳሳይ እድሜ ላይ ያሉ ልጆች ናቸው፣ ሀሳባቸውን በነፃነት ማንሸራሸር ይችላሉ ብዬ አስባለሁ። ይሄ እንደውም በጣም ጥሩ ይመስለኛል። ለእናት ለአባት አይደለም ለእናት ለአባት፣ ለእህትና ለወንድም ራሱ መንገር እኮ በጣም ከባድ ነው እንደዚህ አይነት ጉዳይ ሲሆን።
ለጓደኛ ታወራለህ እንዳልከው እውነት ነው። ጓደኛ ግልጽ ነው ሚስጥር ለማውራት፣ ግን አሁን ያለንበት ጊዜ እንዳልነው ከባድ ነው። አደንዛዥ እጾች በጣም በዝተዋል።
በጣም።
በጣም የሚያስደነግጥ እድሜ ላይ ሆነው የተለያዩ ነገሮች ሲያጨሱ ታያለሽ ምናምን፣ እሱ በራሱ ሌላ ነገር ውስጥ ነው የሚከታቸው እና አሁንም ዞሮ ዞሮ ልንሄድ የምንችለው ወደ ወላጆች ነው። በእጃችን እስካሉ ድረስ በአትኩሮት ልጆቻችንን መመልከት ያለብን ይመስለኛል። በየግቢ ውስጥ የጋራ መኖሪያ ቤት compound ውስጥ መሸት ሲል የምናያቸው በጣም ብዙ ነገሮች አሉና ወላጆች፣ ሌሎች ወላጆች ሲነግሯችሁ አትቆጡ። እኔ 16 ዓመት ልጅ ያላት አንዲት ጎረቤቴ ልጇን የማይሆን ቦታ አይቻት ልነግራት እናትየውን ፈርቻታለሁ። ምክንያቱም እናትየው ልጄ እንዲህ አታረግም ብላ ነው የምታስበው። ገባሻል? በራችንን መክፈት አለብን። የኔ ልጅ እንዲህ አታረግ ከኔ ጋር ልትጣላ ትችላለች። ጀጅ መደረግ ይመስለናል የሆነን ነገር መንገር፣ ልጅህን እንደዚህ ምን የኔ ልጅ እንዴት እንዲህ አለች ማለት እና ለሁሉም ነገር እስኪ ግድ የለም በራችንን ክፍት እናድርግ። እሷ ያላየችውን እኔ ላይ ይችላል፣ እኔ ያላየሁትን እሷ ልታይ ትችላለች። እና በልጆቻችን ጉዳይ ከማንም በላይ እንግዲህ እኛ ወላጆች፣ ማህበረሰቡ ይመስለኛል በደንብ መጀመሪያ መንቃት ያለበት፣ መነጋገር ያለብን፣ በራችንን ክፍት አድርገን የማይቆም ነገር ቢሆን፣ የማይሆን የሚቀጥል ነገር ቢሆን፣ ከዚህ በኋላ ባንሰማ፣ እንደው ማቆም ባንችል መቀነስ ብንችል።
በጣም በጣም። እንደውም እንደዚህ አይነት ፕሮግራም ላይ ስንገናኝ የሆነ ስራ ተጀምሮ ምን ደረሰ፣ እንዴት ነው፣ ምን ያህል ሰው ታገሰ፣ ምን ያህል ሰው እርዳታ ፈለገ፣ ምን ያህል ሰዎች ላይ ደረስን፣ ምን ያህል ህጻናት ታደግ ምናምን የሚባለው ቢሆን እናንተም በዛ መልኩ ባለሙያዎችን ብትጠይቁ ነው ደስ የሚለኝ፣ ወይም ችግሩ ላይ ብቻ ከማውራት ይልቅ ማለት ነው። ግን እንዴት ያው ብዙ ስራ ይፈልጋል፣ ብዙ ቅንጅት፣ የሚሰበስበን ደግሞ የሆነ አካል ይፈልጋል። አንድ ነገር ብጠቅስ ከፈቀዳችሁልኝ፣ አንድ ትምህርት ቤት ላይ አንድ ደስ የሚል ልምድ አይቻለሁ፣ ሰምቻለሁ። ባለቤቶቹ ሲነግሩኝ ቅዳሜ ከሰዓት ላይ እንመካከር ላይ እንግዳ አድርጌያቸው ነበርና circle time አለ። ተማሪዎች ክፍል ከመጀመራቸው በፊት ክብ ሰርተው ያወራሉ። ወደ ፊጋጋ ያለ ትምህርት ቤት ነው እና አሁን እናደርጋለን እንደዛ፣ ባህላችን ነው። Class ከመጀመራቸው በፊት ክብ ይሰራሉ ልጆቹ። KG ምናምን ተማሪዎች ሁሉ ሊሆን ይችላል፣ nursery ተማሪዎች ሊሆን ይችላል። እንዴት ነበረ ቅዳሜና እሁድ ሊሆን ይችላል። እሱ በጣም እኔ በግሌ በጣም ወድጀዋለሁ። ትምህርት ቤቶችም ይሄንን ልምድ ቢወስዱ እንዳላችሁት አቻ ላቻ መተጋገዝም ደግሞ ቢሆን እንደው ለመጨመር ያህል ነው። አመሰግናለሁ።
መልካም ትዕግስት፣ እንግዲህ ብዙ ነገሮች አነሳ። እንዲሁ ለማጠቃለያ እንዲሆነ ሚዲያው ራሱ social media ው የሚሆን በቴሌቪዥን በሬዲዮም የምናየው ነገር ልጆች ጋር አብረን የማየት እድሉ በጣም ሰፊ ነው። እጃቸው ላይ ነው ያለው። ሌላው social media በምን መልክ ነው? አንዳንድ ጊዜ ተደጋጋሚ ነገሮችን ማየት በራሱ ወደ ሌላ አሃ ለካ ይሄም አለ ወደሚል ነገር ወይ ለጥንቃቄ ይሆናቸዋል ወይም ያንን ነገር እንዲለምዱትና እነዚህ አይነት ዜናዎች እንዲከታተሉ ሊሆን ይችላል። በመጥፎም አዎ ካልተመጠነ።
ተመጥኖ አይደለም የሚሰጣቸው።
እንግዲህ የሆነ የተለየ ነገር እኛ ሀገር መስመር የለንም። እንደ ወላጅ ማስረዳት ነው ልጆቻችንን እንዴት ነው የምናውቀው፣ ምን ወደዚህ ምንገታቸው በጣም ከባድ ነው። ለምሳሌ እኔ ልጅ መታ ጠይቃኛለች፣ እንደዚህ የተፈጠረውን ሰሞኑን social media ውን ነገር ሰምተሻል አይተሻል ስትለኝ okay በቃ ምንም ማድረግ አልችልም። አዎ ሰምቻለሁ ብዬ ነው የቀጠልኩት። ማለት እንደ አዲስ እንደ news ነው የምትነግረኝ። ስለዚህ አሁን ምንድን ነው ማድረግ ያለብን? መንገር ነው ልጆቹ በእድሜያቸው ምን እንደተፈጠረ። ምክንያቱም አንጎላቸው የሚወስደው የሚሰበስበው ምንድን ነው? በተለይ በጣም younger ልጆች በጣም ህጻናት ሲሆኑ የነሱ logic black and white ስለሆነ ወይንም ደግሞ ጥቁርና ነጭ ስለሚያዩት ማለት ነው፣ ዓለምም ጥቁር ልትመስላቸው ስለምትችል በጣም ማስረዳት መርዳት በጣም ያስፈልጋል። The least ማድረግ የምንችለው እሱ ነው። ግን እንዳልኩሽ መስመር የለም። አሁን በቀደም እኔ አንድ ቦታ ሄጄ የመጽሐፍ ምርቃት ነውና መጽሐፍ ምርቃት ላይ adult ነው ያለው፣ ማለት አዋቂ ነው። ምክንያቱም መጽሐፉም የአዋቂ መጽሐፍ። ንግግር ከጀመርኩ በኋላ የምጠቀመው እያወራሁት ያለው story ከባድ ነው። ሳይ almost በቃ ልጨርሰው እኮ ነው ታሪኩ። ልጆች አሉ። በቃ ምን ይዋጠኝ አልመልሰው የተፋሁት እና በጣም ደነገጥኩኝ። እና አሁን አታውቀውም የሆነ inform ብትደረግ የሆነ ቦታ ላይ ይህ ቦታ ላይ ልጆች አሉ አትባልም። አውርቼ ልጨርስ ስል በስመ አብ ነው ያልኩት። እና
እኛም እኮ ልጆቻችንን የት ቦታ ይዘን መሄድ እንዳለብን አንዳንዴ አናስበውም። በቃ መጠጥ የሚጠጣበት ቦታ ልጆች ይዘው ሲሄዱ ታያለሽ ምናምን እና በአብዛኛው የኛ ጥፋት ነው፣ የማንም አይደለም፣ የወላጅ ችግር ነው።
እና ማድረግ የምንችለው ማስረዳት ነው። ምንድን ነው ያየሽው ነገር? ምንድን ነው የፈጠረብሽ ስሜት? ምንድን ነው የፈጠረብሽ ስሜት? እንዴት አየኸው? ስሜታቸውን መስማት፣ ማዳመጥ። What would you do በዚህ ቦታ ላይ አንተ ብትሆን ምን ታረጋለህ? ምን ታረጊያለሽ? ያው እሱ ጊዜ ይፈልጋል። በ activity በጣም የተሞሉ ናቸው። በተለይ ከተማ ውስጥ ላለን ልጆች ክረምት እንኳን አናሳርፏቸው።
በጣም summer camp ደግሞ አለ።
ስለዚህ ያለችን ሰዓት እንደው at least የገበታዋን ሰዓት እንዴት ነበረ? ምን ተሰማሽ? አንተ ብትሆን ምን ታረጋለህ? አንቺ ብትሆኝ ምን ታረጊያለሽ? እንዴት አየሁ? የእነሱ perspective ማየት፣ እይታ መስማት እንግዲህ የምንችለው ማድረግ ነው ብዬ አስባለሁኝ።
የሆነ ነገር ታመሽ ከዛ መድኃኒት እንደመዋጥ አይደለም። ራሳችን በራሳችን የምናክምበት፣ እንዳይፈጠር ችግሩ የምንከላከልበት መንገድ ራሱን የቻለ process አለው። ግን ዋናው ነገር በደንብ እንንቃ ነው። ወላጆች፣ ቤተሰቦች፣ ማህበረሰቡ እንንቃ። በቃ ልጆቻችንን በደንብ እንጠብቅ። እንደዚህ አይነት ሰዎች ምናምናቸው ሰዎች ይኖራሉ እና እነሱን በደንብ እንመልከታቸው፣ እናውጣ። እንደዚህ አይነት ችግርም ካለ ደግሞ እንናገር። ምክንያቱም አሁን በጣም ብዙ መንገድ አለ እንግዲህ የምንታከምበት መንገድ አለ አይደለ? የስነ ልቦና ባለሙያዎች አሉ፣
የመንግስትም ሕክምናዎች አሉ፣ እነ አማኑኤል እነ ቅዱስ ጳውሎስ አሉ፣ የግልም አሉ።
እንግዲህ በአጠቃላይ አሁን የሄቨን ጉዳይ ዛሬ ትዕግስት ዋልተንጉስን ጋብዘን እንድንነጋገር ምክንያት ሆነ። ሄቨንን እንግዲህ ነፍሷን ይማር።
አሜን።
ልክ እንደሷ አይነት ጥቃት ደርሶባቸው ህይወታቸው ያለፈ ሊሆን ይችላል። በዚህ ችግር ውስጥ ያላችሁ ሁሉ እንግዲህ ፈጣሪ ይርዳቸው፣ ቤተሰቦቹም እንግዲህ እግዚአብሔር ያድናቸው። ምልሽ ይሄ ከባድ ነገር ስለሆነ ማለት ነው። ይሄ ችግር አሁን ፈጦ መጣና እንድንነጋገርበት ስለ መፍትሄውም እንድናወራ ስላስፈለገ ነው ትዕግስትን ዛሬ በቅዳሜ ከሰዓት የጋበዝናት። ቲጄ ስለመጣሽ በጣም ነው የምናመሰግነው። ያው ቅዳሜ ከሰዓት
ቤተሰብ። መልካም፣ እንግዲህ ይሄ እዚህ ያነሳነው ነገር ከስነ ልቦና አንጻር ብቻ ነው። የህግ ጉዳዮች ያስፈልጋሉ። ሌሎች ደግሞ ተያያዥ ነገሮችም አብረው የሚመጡ ነገሮች አሉ። ለማንኛውም ጉዳዩ በመነሻነት እዚህ ያነሳ ነው እንጂ በየቤታችሁ ትወያዩበትም ዘንድ ያስፈልጋል። ቤተሰብ ከልጆች ጋር፣ ልጆች ከቤተሰብ ጋር፣ ከጎረቤት ከመምህራን ጋር ልትወያዩበት ያስፈልጋል። የሁላችንም እገዛ የሚያስፈልገው ጉዳይ በመሆኑ ማለት ነው። ለማንኛውም የቅዳሜ ከሰዓት የእንግዳ ሰዓታችን ይመስላል። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።